እንግዲህ ሰሞኑን በተለቀቀው ቪዲዮ እጅግ በጣም ከማዘኑ አንጻር እኔ ወደ ሸገር እመለሳለሁ፣ ቡታጅራ መኖር አልፈልግም፣ በቃኝ በቃኝ በቃኝ፣ ዩቱብ ተመልካቾች ስለነበረን ቆይታ እጅግ በጣም አመሰግናለሁ እያለች ነበር ማለት ነው። ሩታዬ እንደዚህ መሆን የለብሽም፣ ብድር በምድር የሚባል ነገር አለና እነሱም ብድራቸውን ይመልሱ እንጂ ለምን አንቺም ብዙ ጊዜ prank ታደርጊያቸዋለሽ እና ብድራችንን በምድር እንመልስ ብለው ይመስለኛል ይሄንን prank ያደረጉሽ። እውነት ለመናገር አንቺን በጣም ነው ቅስምሽ የተሰበረው። ሁለተኛም ነገር ደግሞ ተመልካች በጣም አዝኗል። ተመልካች በጣም ያዘነበት ምክንያቱ ይመስለኛል የፍሬም ቪዲዮውን ሲጀምር ሩታን prank ልናደርጋት ነው ብሎ አይደለም የጀመረውና ከዛም አንጻር መሰለኝ እንግዲህ ብዙ ተመልካቾች አልቅሰዋል። እውነት መስሏቸው እጅግ በጣም ነው ያዘኑት ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ተትረፍረፍ ይበልልኝ። እንግዲህ ዛሬም መግቢያ ላይ እንደነገርኳችሁ በአዲስ ቪዲዮ ተመልሻለሁ። ለቤቴ አዲስ ሆናችሁ እየገባችሁ የደውሉ ምልክት በማጥቆር ቤተሰብ አድርጉኝ፣ አበረታቱኝ። ነባሮችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው አይታችሁ ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ማለት ነው። እና ይህ የተለቀቀ ቪዲዮ ብዙዎቻችንን አሳዝኖናል። እንግዲህ የፍሬምም ይቅርታ ይጠይቃታል ብዬ አስባለሁ። በእርግጥ ብዙዎቻችን የፍሬምን እያጠብነ እየጨመቅነ አሰጣ ነው እንጂ ጥፋቱ ያለው ከኤፍሬም ብቻ አይመስለኝም። ለምን እነሱ ተነጋግረው ነው ይህንን ነገር ያደረጉት። ስለዚህ ተመልካች ደግሞ ከአንድ ሰው ላይ ብቻ ማመንዘር አለበት ብዬ አላስብም። ምናልባት ሩታን ስለምትወዷት ስለምታከብሯት የሩታን ማልቀስ ሳይሆን የሩታን ደስታ ማየት ስለምትፈልጉ ሊሆንም ይችላልና አያሳዝንም ብዬ አይደለም፣ እጅግ በጣም ያሳዝናል። ቢሆንም ደግሞ በዚህ መልኩ የፍሬምን መናገር አለባችሁ ብዬ አላስብም። ብዙዎቻችሁ ብዙ ነገር እያላችሁ ነበረ። ከስራውም አንጻር እንግዲህ ምናልባትም ይህንን ነገር ተመካክረው ሰሞኑን እንግዲህ ዩቱብ በጣም ስለቀዘቀዘ ከዛም አንጻር ሊሆን ይችላል ይህንን ድራማ ያደረጉት። ግን ቢሆንም ደግሞ ድራማ መሆኑን እያወቅን ተመልካች እንደዚህ በዚህ መልኩ ማልቀስ አለባችሁ ብዬ አላስብም ማለት ነው። በእርግጥ ከባድ ነው። እኛ አብርሽንና ሩታን ከኔ ከራሴ ጀምሮ የምንጠብቃቸው በመልካም ስራቸው ወይንም ደግሞ ሰርጋቸው ተደግሶ ተጋብተው ማየት ነው የምንፈልገው እንጂ በዚህ መልኩ ሩታን ስታለቅስ ማየቱ እጅግ በጣም ሊከብድ ይችላል። ቢሆንም ደግሞ የሆነ ለራሳችንም ማሰብ አለብን። በእውነት እንደዚህ ይህንን ነገር ያልኩበት ምክንያት ምን መሰላችሁ? ብዙ ተመልካች እያለቀሰ ነበር። እንዴት ሩታ እንደዚህ ታለቅሳለች እያላችሁ ምርር ብላችሁ የፈጣሪን ስም ሁሉ እየጠራችሁ እያለቀሳችሁ ነበረ። እንደዛ ደግሞ መሆን የለበትም። ለምን ከስራውም አንጻር እኔ በበኩሌ በእርግጥ ባላለቅስም አዘኛለሁ። ያዘንኩበት ምክንያት መግቢያ ላይ እንደነገርኳችሁ ነው። ሩታንና አብርሽን በእንደዚህ በወረደ ቪዲዮ አልነበረም የምጠብቃቸው። ባለፈው አባይ ቲቪ ላይ አይታችሁ ከሆነ እናንተን ከዚህም በኋላ በምን ስራ እንጠብቅ፣ ምንድን ነው በቃ ለተመልካች ምንድን ነው ማቅረብ የምትፈልጉት ሲባሉ እኛ እዚህም በኋላ ለተመልካች የማቅረብ የምንፈልገው የሆነ አስተማሪ አዝናኝ የሆነ ነገር፣ ሩታንም ቢሆን እዚህም በኋላ ማስለቀስ አልፈልግም፣ ማስደሰት ነው የምፈልገው። በቃ እኔ ለሴት ልጅ ትልቅ ክብር አለኝ እና በዚህ አጋጣሚ ለወንዶችም ማስተላለፍ የምፈልገው ሴት ልጅ ለጥቅም ብቻ ሳይሆን መቅረብ ያለብን የሆነ እስከ መጨረሻው ድረስ ልናከብራት ልንንከባከባት ይገባል እያለ ነበረ። እንግዲህ አብርሽም እንዳያችሁት ከሆነ ይናገር የነበረው ከዛም አንጻር እንግዲህ እኔ ከዚህም በኋላ ሩታን አያስለቅሳትም ይንከባከባታል እያልኩኝ እየጠበቅኩኝ ነበረ። መቼ ነው ዱባይስ የሚመጡት? ሰርጋቸውስ መቼ ይሆን እያልኩኝ በጉጉት እየጠበቅኩ ነበረ። እንግዲህ በመሀል እንደዚህ አይነት ነገር ተከስቷል። እንደነገርኳችሁ ነው መግቢያ ላይ እንግዲህ ዩቱባቸውንም ለማንቀሳቀስ ሊሆን ይችላል። ለምን ሰሞኑን ዩቱብ በጣም ስለቀዘቀዘ ከዛም አንጻር ሊሆን ይችላል ማለት ነው ይሄ ነገር የተከሰተው። ለማንኛውም እንግዲህ አንዳንዴ ምን አለ መሰላችሁ ለተመልካች የሆነ ክብር የሚባል ነገር አለ። ስለዚህ ለተመልካቾቻችሁም ክብር ሊኖራችሁ ይገባል ማለት ነው። ሩታንም ደግሞ በዚህ መልኩ ማስለቀሱ ተገቢ ነው ብዬ አላስብም። ብቻ እንዴት እንደምነግራችሁ አላቅም እና የፍሬምም ደግሞ ይቅርታ ይጠይቃታል ብዬ አስባለሁ። ደግሞ ምንም ጥርጥር የለውም ይቅርታ ይጠይቃታል። በእርግጥ እኔ ትናንትናም ተናግሬዋለሁ። ኤፍሬም ብቻ አይደለም ጥፋተኛው፣ ትልቅ ጥፋት እንደውም ያለው ከጓደኛቸው ጋር ነው። ስለዚህ ይቅርታ መጠየቅ ያለባት ኤፍሬም ሳይሆን ጓደኛቸው ነች ይቅርታ መጠየቅ ያለባት ማለት ነው። ብቻ በጣም ከባድ ነው። ለምን የሆነ ከማትጠብቁት ሰው እንደዚህ አይነት ነገር ሲከሰት እጅግ በጣም ያሳዝናል። ግን ይሁን የስራው ጸባይ እስከሆነ ድረስ እንግዲህ አይቶ እንዳላዩ መሆን ነው ማለት ነው። ብቻ ከዚህም በኋላ በዚህ ቪዲዮ የሆነ ትምህርት ትወስዱበታላችሁ ብዬ አስባለሁ። ለምን መሰላችሁ? አንዳንዴ የሆነ ጊዜ ላይ እጅግ በጣም መወደድ እንዳለ ሁሉ ደግሞ የሆነ ጊዜ ላይ መጠላትም ስለሚኖር፣ ስለዚህ አውቃለሁ ብዙ የሚወዳችሁ ብዙ የሚያከብራችሁ ሰው አለ። ግን ቢሆንም ደግሞ እንደነገርኳችሁ ነው። መወደድ እንዳለ ሁሉ መጠላትም ስላለ የሆነ ለምታደርጉት ነገር ጥንቃቄ ብታደርጉ ለተመልካችም ደግሞ ክብር ቢኖራችሁ መልካም ነው ብዬ አስባለሁ። ለምን ብዙ ተመልካች የእናንተን ደስታ የእናንተን ጥሩ ነገር ነው ማየት የሚፈልገው እንጂ የእናንተን ሐዘን የእናንተን ማልቀስ ስለማይፈልግ ማለት ነው። አብሶ ሩታ እንግዲህ አይታችኋል፣ እጅግ በጣም ብዙ ሰዎች ነው ያለቀሱት ማለት ነው። ከዛም አንጻር ከዚህም በኋላ ጥሩ ጥሩ ነገር ለተመልካች ጥሩ የሆነ ነገር ብትለቁ አሪፍ ነው ብዬ አስባለሁ። እንግዲህ ያለፈው አልፏል። ላለፈ ክረምት ቤት አይሰራም እንደሚባለው ሁሉ ያለፈ ነገር ምንም ማድረግ አይቻልም። ለወደፊታችሁ ግን ቃል በገባችሁት መሰረት ጥሩ ጥሩ ነገሮችን ብትለቁ ብታካፍሉን፣ እኛም ደግሞ ከእናንተ ብዙ ነገር መማር እንፈልጋለን እና ጥሩ ጥሩ ነገሮችን ብታካፍሉን መልካም ነው ብዬ አስባለሁ። እንግዲህ ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብን ለሀገራችን ኢትዮጵያ ያድልልን እያልኩኝ በነገራችን ላይ እኔ እንደዚህ ረዘም ያለ ወሬ አልችልም። እውነት ለመናገር በመሀል በመሀል አማርኛ ሁሉ ይጠፋብኛል፣ የሚገርማችሁ ነገር ማለት ነው። እና አትፍረዱብኝ። ስለዚህ ለየዛሬው ቆይታ ይህንን ይመስል ነበረ። በቀጣይ በአዲስ ስራ እስከምንገናኝ ድረስ ሰናይ ጊዜ ተመኘው። አመሰግናለሁ። Bye bye። Like፣ share፣ subscribe ግን አትርሱ። ምንም ነገር የሚያስከፍላችሁ ነገር የለም። ስለዚህ ለምንድን ነው subscribe የማታደርጉ? ለምንድን ነው like የማታደርጉ? መምጣታችሁ ካልቀረ ምን አለበት ብታበረታቱኝ። ኧረ ተው ግን ተው ተው ተው፣ አላሳዝናችሁም? እየቀለድኩ ነው ተመልካች። ደስ ካላችሁ like አድርጉ። ደስ ካላላችሁ ደግሞ አታድርጉ ማለት ነው። ሁሉም ነገር የሚሆነው በፈቃደኝነት እንጂ እኔ አስገድጃችሁ በፍጹም የሚሆን ነገር የለም። ደስ እንዳላችሁ አድርጉ።